ቢስሚላህ፣ ስሜ ካሊድ ታረቀኝ ይባላል፣ ወይም የኡሚ፣ ብዙዎች በዛ ስም ያውቁኛል ብዬ ተስፋ አደርጋለሁ። የተለያዩ ስራዎችን ለ audience ስላደረስኩ ከነዛ ውስጥ አንዱ ቲክቶከሯ የተሰኘ ጽሁፌ በደንብ ህዝብ ዘንድ ተደራሽነት አግኝቷል ብዬ እማምነው ስራዬ ነው። አሁን ላይ ደግሞ ወደ movie በመምጣት Islamic movie ላይ አስተዋጽኦ ለማበርከት የቻልኩትን የጣርኩ ነው። እንደ ግሌም እንደ ዘቡራ ፕሮዳክሽንም የቻለውን የሰራ ነው እና አሁን ላይ ይዘን የመጣነው ስራ ሰብት ይሰኛል። ያው trailer ኡ ከቀናቶች በፊት ዩቲዩብ ቻናላችን ላይ ተለቋል። የዚህ ድራማ writer፣ director እና video editor እኔ ነኝ። ስለዚህ ስለ story ው ጥቂት ነገር ልል ነው የመጣሁት ማለት ነው። ይህ story አስራዎች ውስጥ ባለሁበት ጊዜ አይምሮ ውስጥ የቀረ ሀሳብ ነው። የሚያውጠነጥነው school life ላይ ነው። የ12ኛ ክፍል ተማሪ አራት ጓደኛሞች አሉ። እነሱ ላይ focus የሚያደርግ ስራ ነው። እነዚህ 12ኛ ክፍል ተማሪዎች ምን አይነት ውጣ ውረድ ውስጥ እንደሚገቡ፣ ጥቂት በጣም በቃ ዱንያዊ በሆነች ጉዳይ ተሸውደው ቤተሰቦቻቸውን ምን አይነት ችግር ውስጥ እንደሚከቱ የሚያሳይ ስራ ነው ሰብት ማለት ነው። እዚህ ድራማ ላይ ብዥታዎች በ audience በኩል ይፈጠራሉ ብዬ ስላሰብኩ አንድም የመጣሁት ያን ነገር ከኔ ምልከታ አንጻር ማብራሪያ ልሰጥበት ነው። ወደፊት ስራው ሲያልቅ የ audience ን comment አይቼ የምሰጣቸው ሀሳቦች ሊኖሩ ይችላሉ። ግን እንደ መጀመሪያ ስራው ከመውጣቱ በፊት እንደ ማስጠንቀቂያ የምናገራቸው ነገራቶች አሉ። የመጀመሪያው story real life ነው። ስለዚህ real life እስከሆነ ድረስ as a director የሰማሁትን ነው ቁጭ ማድረግ ያለብኝና ያንን ነው ቁጭ ያደረኩት። እነዛ ተማሪዎች በከፊል ሂጃብ ይለብሱ ነበር። ጅልባብ ለብሰው ወጥተው ከቤት ብዙ የተለያዩ ነገራቶች ይሰሩ ነበር። Movie ላይም ያንን የደገምኩት፣ ያንን ስደግመው ግን ጥንቃቄ አሉ። ለምሳሌ ሂጃብ በከፊል የለበሱ እህቶች አሉ ስራው ላይ። ያንን ለማምጣት የተጠቀምኩት እንደ ዳይሬክተር እስልምና ላይ የሌሉ እህቶችን ነው። ስለዚህ እንዴት ሂጃብ በከፊል ገልጸው ይተውናሉ የሚል ብዥታ እንዳይፈጠርባቸው cast ያደረኩት ሙስሊሞችን አይደለም ማለት ነው፣ በሂጃብ በከፊል የተከፈለበት ቦታ ላይ። ሌላኛውና ሁለተኛው ላይ ማነሳው ደግሞ በተለይ ስነ ልቦና ላይ ተጽዕኖ ይፈጥራል ብዬ ማስበው ጅልባብ የሚለብሱ እህቶች አሉ። እነሱ ላይ ጥቂት ተጽዕኖ ይፈጥራል ብዬ ስራው አስባለሁ። ምክንያቱም አብዛኛው ሰው ሃይማኖታዊ ነገርን እላዩ ላይ ተላብሶ ብዙ መጥፎ ስራዎች ውስጥ እናገኘዋለን። እነዚህ character ኦችም ጅልባብ ለብሰው አይሆኑ ቦታ ነበር የሚውሉት። ስለዚህ ሁሉም ጅልባብ ለባሽ ግን ይህን ነገር ያደርጋል ማለት አይደለም። ስለዚህ ጅልባብ የምታደርጉ እህቶች ነገሩን ግልጽ ለማድረግ ሳስብ ምንድነው፣ በቃ real ስለሆነ story ው ያን ነገር ማስቀመጥ ደግሞ ግዴታ ነው። ጅልባቡን ትተነው shoot ማድረግ አንችልም። Story real ስለሆነ ማለት ነው። ስለዚህ ጅልባብ እንዲለብሱ አድርገናል ገጸ ባህሪዎቹ፣ በተለይ main character ሯና ሌላኛ አንድ character አለች። ሁለቱ በጅልባብ ነው የሚንቀሳቀሱት movie ላይ። ይሄ ደግሞ አንዱ ጠቀሜታ ምንድነው፣ ወላጅ real life ኡ ላይ ወላጅ ልጆቼ ጅልባብ ይለብሳሉ ምናምን በማለት ብዙ ነገር ተሸውዶ ከባድ አዘቅት ውስጥ ገብቷል። እና አሁን ያለ family ልጁን እንዲከታተል recommend ለማድረግ ይጠቅማል ብለን ነው ምንም ሳናዘባ story ውን ለማውረድ የተገደድነው ማለት ነው። እና እነዚህ ሁለት ነገራቶች ሂጃቡና ጅልባቡ ላይ ትኩረት እንድታደርጉበት አደራ እላለሁ። ለዛም ነው የመጣሁት። አንደኛ መምጣቴ ካልቀረ ደግሞ ማመሰግናቸው አካላቶች አሉ፣ ይህ ስራ እንዲሳካ ለተባበሩ። የመጀመሪያውና ቀዳሚ ምለው የዘቡራ ፊልም ፕሮዳክሽን ምክትል ስራ አስኪያጅ እስማኤል አብዱላሂ፣ ምላሽ በሚለው ስራው በቅርቡ upload የተደረገ አንድ ስራ አለ፣ ምላሽ የሚል፣ በእሱ ስራ ታውቁታላችሁ ብዬ ተስፋ አደርጋለሁ። እሱን ከልብ አመሰግናለሁ።
ይህ ስራ ሸሪዓዊ ነገራቶችን ሳይጥስ shoot እንዲደረግ ሲሰሩ የነበሩ cinematographer ኦች ነበሩ። ናሆም ይታገስ፣ መሐመድ አብዱራህማን፣ ሁለቱንም የምፈልገውን ነገር shoot አድርገውልኛል ብዬ አስባለሁ። ያን እንዳገኝ ስላደረጉኝ እነሱን አመሰግናለሁ። በጣም ብዙ የሚመሰገን ሰው አለ፣ ግን በዋነኝነት እነዚህን sound ላይ ያለውን ጥራት እስከዛሬ ሀገራችን ላይ ከነበሩ Islamic ስራዎች grace አለው ብዬ አምናለሁ። በ sound ም በኩል ጥራት ያለ sound ነበር። በ 4K ጥራት ነው ስራው እየቀረበ ያለው ከ image quality አንጻር ማለት ነው። እነዚህ አካላቶች ቆንጆ ነገር እንዲገኝ፣ ቆንጆ ድምፅ record እንዲደረግ ስላደረጉ sound man ኦችን ተሾመ ለማን በጣም አመሰግናለሁ። ተሾመ ለማን በጣም አመሰግናለሁ። በጣም ብዙ የሚጠቀሱ ሰዎች አሉ። አሁን አእምሮ ላይ ሲመጡ ያነሷቸው ብዙ ሰዎች አሉ already። እና ይህን ስራ ከጥቅምት 2 ጀምሮ ማለትም ከፊታችን ቅዳሜ ጀምሮ በይፋ ወደ እናንተ መድረስ ይጀምራል። ይህ ስራ አስተማሪ ነው፣ እጅግ በጣም አስተማሪ ነው። ብዙ ተለፍቶበታል። ለሌሎች መማሪያ እንዲሆን ደግሞ ስለምንሻ፣ ምክንያቱም production ኑ ራዕይ ያለው ዓላማችን ከዚና የጸዳ ትውልድ መፍጠርና እስላማዊ ጥበቦችን ከፍ ማድረግ ነው ይላልና ከዚና የጸዳ generation መፍጠር እንደኛ dream በጥበብ ነው። ስለዚህ ይሄ ደግሞ ትልቅ አስተዋጽኦ ይሄ ድራማ አስባለሁ። በተለይ አሁን ላይ ጊዜውን ያማከለ ስራ ነው ብዬ ነው የማምነው። ስለዚህ ይህ ስራ ለብዙ እህት ወንድሞች ጠቃሚ እንዲሆን share like እና like share like እንድታደርጉ፣ ከዛ ደግሞ ድክመት የምትሉትን ሀሳብ ደግሞ ለእኛ መበርቻ እንዲሆነን comment እንድታደርጉ በዚሁ አጋጣሚ አደራ እላለሁ። የተለያዩ ስራዎችን ኢንሻአላህ ካላህ ጋር እንደ production እንደ ግሌ ይዘን እንመጣለን ማለት ነው። ጥቅምት 2 እንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አንቺ እንቅልፏ እስካሁን ተኝቻለሁ ብቻ እንዳትዪ። አረ ሰላም ነው። ዛሬ የሚገርም ቀውጢ ፓርቲ እነ ሳሚ ቤት ተዘጋጅቷል።
እኔ ግራ ገብቶኛል። አንቺ ታላግጫለሽ። አንቺና ሁስኒ ደግሞ ከእሷ ጋር ምን እንደሚያጣላችሁ እንጃ። ምን ብለሽ ምንድን ነው የለበስሽው ከስር?
እኔ እንኳን ይኸው።
ዘቡራ ፊልም ፕሮዳክሽን።